የአማራ ክልልን ዕጣ ፋንታ ደግሞ ትንሽ እናንሳው። እንግዲህ ይዤሃለው፣ ሰዎችም በጉጉት እየተከታተሉ ነው። በጣም በርካታ ተመልካቾች፣ በጣም ጠቃሚ አስተያየቶች ነው ዛሬ እየተሰጠ ያለው። በዚህ አጋጣሚ አክብሮቴንም አድናቆቴንም መግለጽ እፈልጋለሁ። ይሄ ቤት የሀሳብ ቤት ነው። ሀሳብ ላይ ነው የምንነጋገረው። ውግንና ይዘን የከሌ ውግንና የከሌ የምንለው አይደለም። የትግል ሚዲያ አይደለም። የሚዲያ የሀሳብ ሚዲያ ነው እና ያንን ማዕከል አድርጋችሁ ለምትሰጡት አስተያየት እጅግ የከበረ ምስጋና አለኝ። ኃይለ ኢየሱስ፣ ወደ አማራ ክልል ዕጣ ፋንታ እንምጣና አንድ የተወሰኑ መረጃዎችን ላንሳና ከዛ ተነስተህ አስተያየት ትሰጣለህ። ከእገታ ልጀምርና አንዱ በትላንትናው ዕለት አንዳንድ መረጃዎች አቅርቤ ነበረ ከውስጥ በደረሱ መረጃዎች። ከሱ ውስጥ አንዱ የእገታ ጉዳይ ነው። የእገታ መለቀቅ መረጃው ደርሶኛል። በትላንትናው ዕለት በወልቃይት ጠገዴ ሰቲት ሁመራ ዞን ወደ ጠገዴ ወረዳ አለም ገነት ቀበሌ በሚባል 29 የሀገር ሽማግሌዎች መታገታቸውን ለሕዝብ ይፋ አድርገን ነበረ። ከነዚህ ከ29 ውስጥ እንግዲህ 14ቱ ቄሶች ነበሩ። በስም ዝርዝርም ነው የታገቱትን ያነሳ ነው። ለ3 ቀን ከታገቱ በኋላ ትላንትና ማታ ላይ መለቀቃቸውን ከቤተሰቦቻቸው ሰምተናል። ስለዚህ በ positive ዜና positive አድርጌ ነው የማስበው። ለ3 ቀንስ ለምን ይታገታሉ? 29 ሰው ቀላል አይደለም። ከዚህ ውስጥ ደግሞ 14ቱ የሚገርምህ ቄሶች ናቸው እና ይሄ መለቀቃቸውን ሰምቻለሁ። ይሄ አንደኛው update ለማድረግ ነው። ሁለተኛ አሁንም በእገታ ላይ ያሉ አሉ። ቦታው ምዕራብ አርማጭሆ ዞን ውስጥ ነው። የታገቱት ብዛት 6 ናቸው። ከታገቱት ከአንድ ሳምንት በላይ ሆኗቸዋል። ለእያንዳንዳቸው 1 ሚሊዮን ብር ተጠይቋል። ያገቱት በምዕራብ አርማጭሆ ጋብላ ቀበሌ ሻምበል ገብሩና ሻምበል መሰረት የሚባሉ የፋኖ መሪዎች እንደሆኑ ነው የተነሳው። በድጋሚ ስም ዝርዝራቸውን ለማስታወስ አቶ አጠቃላይ አለም፣ አቶ አለምነህ ደምለው፣ አቶ የኔሴው ብርሃኔ፣ አቶ መስፍን መለስ፣ አቶ ነጠረ መኮንን እና አቶ ፈረደ ጫኔ ናቸው። ከአንድ ሳምንት በላይ ታግተዋል። 1 ሚሊዮን ብር ተጠይቆባቸዋል። Still አልተፈቱም። ሁለተኛው መረጃ እሱ ነው። ሶስተኛው ዛሬ የወጣው የተባበሩ መንግስታት ድርጅት መግለጫ ነው። የተመድ መግለጫ ነው። ይሄ መግለጫ ምንድን ነው የሚለው? በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ በገንዘብ የታገቱት አቶ ያሬድ መለስ የተባሉ የ NGO ሰራተኛ ተገለዋል ብሎ ነው ዛሬ የተባበሩ መንግስታት መግለጫ ያወጣው። አቶ ያሬድ የሚሰሩበት NGO non-governmental organization ወይም ግብረሰናይ ድርጅት በአካባቢ ጥበቃ ላይ ያተኮረ ሲሆን የተገደሉትም በታጣቂ ቡድኖች ነው ይላል መግለጫው። ከዛ ይቀጥላል መግለጫው ምንድን ነው የሚለው? በሰብአዊ ተግባር ተሰማርቶ እያለ በወንጀለኞች ለገንዘብ ከታገተ በኋላ መገደሉን በጥብቅ እናወግዛለን። ማንኛውም ጥቃት፣ ዛቻ፣ ዘረፋ ወይም እገታ የስነ ምግባር ሕጋችንን የጣሰ ነው ይላል የተባበሩ መንግስታት ዛሬ ያወጣው መግለጫ ላይ ማለት ነው። ሌሎች ተጨማሪ መረጃዎች መግለጫው ያካትታቸዋል። ከነሱ ውስጥ አንዱ በኢትዮጵያ ካለፈው ጥር ወር ጀምሮ የተገደሉ NGO ሰራተኞች 8 ሲሆኑ ከነዚህ ውስጥ 6ቱ በአማራ ክልል የተገደሉ፣ እንግዲህ ከስምንቱ በአጠቃላይ 6ቱ አማራ ክልል ተገድለዋል ነው የሚለው። 14 NGO ሰራተኞች ለገንዘብ ሲባል የታገቱ ሲሆን አብዛኞቹ በማዕከላዊና በሰሜን ጎንደር ዞኖች የታገቱ ናቸው። 14 NGO ሰራተኞች ታግተዋል። ከዛ አብዛኛው ማዕከላዊና ሰሜን ጎንደር ዞኖች ነው የሚል ነው። ከዚህ በተጨማሪም ከአፈናና ግድያ በተጨማሪ በአማራ ክልል መጋዘን መቆጣጠር፣ ተሽከርካሪ መንጠቅ፣ የእርዳታ አቅርቦትን መዝረፍ በአማራ ክልል ጎልተው እየታዩ ናቸው የሚል እንግዲህ ይሄ የተመድ መግለጫ ነው። ኃይለ ኢየሱስ። አራተኛ የሰላም ካውንስሉ መግለጫ ነው። የሰላም ካውንስሉ ብዙ ርቀት መጓዝ አልቻልኩም፣ ከታጣቂዎች ወይም ከፋኖች side ወደ አንድ መምጣት ስላልቻሉ ያሰብኩትን ነገር ማሳካት አልቻልኩም የሚል መግለጫ በአማራ ማስ ሚዲያም ሰጥቷል። ህዝብ ግንኙነት ኃላፊው ደግሞ በቢቢሲ ላይ ያንን መግለጫ ሰጥቷል እና ትልቁ ችግር ወደ አንድ አለመምጣታቸው ነው የሚል ነው። ከዛም የነ ኮሎኔል ደመቀ ዘውዱ መግለጫ ወጥቷል። በተለይ የአማራ ፋኖ በጎንደርን የሚያስጠነቅቅና መከላከያን መምታታችሁ ቀይ መስመራችንን መምታት ነው ብሎ በዝርዝር ያወጣዋል። ስለዚህ በነ ኮሎኔል ደመቀ ዘውዱና በአማራ ፋኖ በጎንደር መካከልም ክፍተቶች መኖራቸውን የሚያሳዩ ነገሮች ነው የምንመለከተው እና እነዚህን ሁሉ ደማምረን እንግዲህ በሚዲያዎች እየተላለፈ ያለ ደግሞ የትራንስፖርት ማዕቀብ፣ ምናምን የሚል በተለይ በጎጃም አካባቢ በሰፊው እየተመለከትን ያለ ነው። የእነዚህ ድምር ውጤት ለኃይለ ኢየሱስ ምን መልስ፣ ምን ምልክት ሰጠ? ምንድን ነው እየሆነ ያለው? ምንድን ነው የምታስበው ኃይለ ኢየሱስ? የእነዚህ ድምር ሌሎችንም ጨምር አስተያየት ካለ፣ እንትኖች መረጃዎች ካሉ።
Okay ኤርሚያስ፣ እኔም አሁን አንተ ያልካቸውን ነገሮች ሰምቻለሁ። እንዲያው ሌላ የምጨምረው አሁን ከዚህ ከመተማ ትልቅ በዛ በዛ ያሉ ሰዎች ስለታገቱ ነው በዋናነት ጠቅሰህ ያቀረብከው እንጂ ከመተማ ጀምሮ እስከ ጎንደር ያለው የፌዴራል መንግስት ይሄ ዋና አውራ ጎዳና መንገድ በየቀኑ እገታ አለ። እና መቼ የዛሬ ሳምንት እንደሚሰማሁትኝ መኪና እየሄደ ጠብቀው ይመቱታል እና ሹፌሩ መኪናው ይመታና ይገለበጣል። መኪናው ሲገለበጥ ከእንግዲህ expect የምታደርገው ሂደው ሰዎቹ ጉዳት የደረሰባቸው ወደ ሕክምና ጣቢያ ይወስዷቸዋል አይደለ? የሆነው ግን መኪናውን ከመቱትና ከተገለበጠ በኋላ ከውስጥ የወጡትን የቆሰሉትን ሰዎች አግተው ይዘዋቸው ነው የሄዱት። እንዲህ ምን ያህል severity ሰው እንዲያየው ነው ይህንን ምሳሌ ያነሳሁት። መኪናውን መጥተው ሹፌሩን መጥተው መኪናው ከተገለበጠ በኋላ ሹፌሩና ረዳቱን አውጥተው ይዘዋቸው ነው የሄዱት አግተው። ይሄ የሆነ መከላከያ ካምፕ የመከላከያ ኬላ ባለበት 100 ሜትር 150 ምናምን ሜትር ርቀት ላይ ነው እያየ። እንደውም አሁን የሚሰራው ምንድነው? ቅብብሎች ነው።
የሲቪል መኪና ነው የሚመቱት? የሲቪል ማለት ይሄ ሲቪሎችን የሚያንቀሳቅስ ነው ወይስ የ military ነው?
የሲቪል መከላከያማ በፓትሮል ታጅቦ ነው የሚሄድ፣ ማንም አይነካው። የሚመቱት target የሚያደርጉትኝ የሰላማዊውን ነው።
Okay።
አሁን ምንድነው መሰለህ ያለው አሁን እንዲሁም ጎንደር ላይ ቅብብሎሽ የሚባል አለ። ቅብብሎሽ ማለት አንደኛው ቡድን ያግትሃል። አንደኛው ቡድን ያግትህና 1 ሚሊዮን ከተቀበለ እሱ ለመንግስት ሰዎች ይሰጥሃል። የመንግስት ሰዎች ደግሞ እነሱ ደግሞ ይቀበሉሃል። ደግሞ 1 ሚሊዮን በተራቸው የፈለጉት ይጠይቁና ሰው ቅብብሎሽ አንድ የታገተ ሰው አንድ ብቻ አይደለም ብር የሚጠየቅበት፣ ሁለት ሶስት ነው ይቀባበሉታል። ያን የታገተ ሰው በጣም የሚሰማው ጉድ በጣም ከአእምሮ በላይ ነው። በነገራችን ላይ ታግተው ብር የሚጠየቁትኝ ሰላማዊ ዜጎች ብቻ አይደሉም። ፋኖዎችም ታግተው ብር ይጠየቃሉ።
ጋዜጠኞችም ፋኖች
ለምሳሌ ጋዜጠኛ አሁን ማነው ይሄ ወግደረስ ሊታገል የገባ ሰው ነው አይደለ? የሀሳብ ልዩነት አለው ተብሎ ታስሮ ዲሽቃ መግዣ አምጣ ነው የተባለው። አራት ዲሽቃ መግዣ ነው የተጠየቀ።
አንድ ዲሽቃ ስንት ነው? እኔ ሰማሁ አንድ
አንድ ዲሽቃ ወደ 1.5 ሚሊዮን 2 ሚሊዮን ቢሆን ነው።
ወደ 2 ሚሊዮን ተጠይቋል የሚል ሰምቻለሁ። ማለት ከዛ ከቅርበት አካባቢ አግኝቻለሁ። ሌሎች ሁለት ዶክተሮችን ጨምረው ማለት ነው። አንድ ላይ 6 ሚሊዮን ምናምን የጠየቋቸው።
ከእንግዲህ ይሄንን የጠየቀ ፋኖ ነው፣ የነዘመነ ፋኖ ነው። እንግዲህ ለምሳሌ ቅድም ያነሳው የጎንደሩ የአማራ ፋኖ በጎንደር ነው እንደዛ የሚያደርገው እዛ በጎንደር መስመር። እዚህ ጎጃም አሁን ፋኖ የሚታገታል ነው የምልህ። ፋኖ ፋኖን ያግትና ፋኖ ፋኖን አግቶ ብር ይጠይቃል ነው የምልህ።
በጣም ይገርማል። Wow፣
በዚህ የእገታና የዝርፊያ እንቅስቃሴ ውስጥ ደግሞ የመንግስት ሰዎችም አሉበት። የመንግስት በጣም የምትገርም ሰሜን ሸዋ የሚባል ሰሜን ሸዋ ዞን አለ። ዞን መካሻ የሚባል የዞን አስተዳዳሪ ነው። ይህን ድለላ ነው የሚሰራ። በቃ የዞኑ አስተዳዳሪ ነው። የሰሜን ሸዋ ዞን አስተዳዳሪ ነው። የመንግስት አስተዳዳሪ ነው። ባለሀብቶቹን ሁሉ እንትን ያደርጋቸዋል፣ እንትን ይልክባቸዋል፣ ፋኖ ይልክባቸዋል። ገንዘብ ይጠይቅና ካልሰጡትኝ ማስፈራሪያ ፖሊስ አይደለም የሚላከው፣ አሁን ማስፈራሪያ ፋኖ ነው የሚልክብህ። የዞኑ የሰሜን ሸዋ የዞኑ አስተዳዳሪ መካሻው የሚባለው ሰውዬ
በጣም ይገርም ነው።
ገንዘብ ጠይቆ ከዚህ እንትን ይሄ ከባለ ሀብቶቹ እዛ ሰሜን ሸዋ ይሄ እንትን ያላቸው አንደኛው ማሽን፣ ቆይ ሌላ ቀን በማስረጃ ሰነድ እሰጥሃለሁ እና ፕሮግራም እንሰራበታለን በደንብ አድርገን።
Okay።
ከቻይና ሁሉ መሳሪያ ምናምን ይዞ መጥቶ ስራ አቁም ብለው ያገዱት ፋኖች ናቸው መጥተው ያስቆሙት። በማን ትዕዛዝ? በዞኑ በሰሜን ሸዋ ዞን አስተዳዳሪ በመካሻው ትዕዛዝ። ታዝናለህ። አሁን ምንድን ነው ይህ ሁሉ ስትገጣጥመው የሚያሳይ ነገር ምንድን ነው? እንዲያው ከዚህ ላይ አንድ ምሳሌ እንዲያው ተጨማሪ ልጥቀስልህ። ባህር ዳር ከተማ ላይ
እሺ፣
ቢምር የሚባል ወርቅ ቤት ያለው ሰው እያለ ሶስት ወርቅ ቤት አለ። የዛው የከተማው ደህንነትና ፖሊሶች አግተው ፋኖ ነን ብለው አግተው ብር ተቀበሉትኝ በባንክ፣ በአባይ ባንክ፣ በጸደይ ባንክ ብር የተላከበት ራሱ ይታወቃል። እንትኑ አካውንታቸው አምጣ ተብሎ ተሰጠ። ከዛ በኋላ ለመንግስት ሰዎች ለፖሊሶች እንትን ሲጠይቅ ለምን ሰጠህ አትገላገልም? በጣም ታዝናለህ።
በጣም ይገርም ነው።
ዋና ከተማ ባህር ዳር፣ የክልሉ ዋና ከተማ ባህር ዳር ላይ ነው እንደዚህ የሚደረገው። የሰሜን ሸዋ የነመካሻውን እሱ የዞን አስተዳዳሪ ስለሆነ ነው የጠቀስኩልህ። ዞን ላይ broker ናቸው። በነገራችን ላይ ፋኖና ይሄ የመንግስት መዋቅሩ አማራ ክልል ላይ አብሮ እየሰራ ነው። አሁን በዝርፊያ ውስጥ ነው የምነግርህ። ሰሜን ጎንደር፣ ማዕከላዊ ጎንደር ብትሄድ ፋኖ ያግተዋል። ፋኖ ያግተው ገንዘብ ይቀበላል፣ ለመንግስት ሰዎች ይሰጣል። እዛ ሚሊሻው ደግሞ ይቀበልሃል አግቶ። በጣም ታዝናለህ። ሰው መደምደሚያው ምንድን ነው ካልከኝ እኔ የሚታየኝ አማራ ክልል ላይ ብልጽግና የሚሸነፍ ይመስለኛል። አሁን ባለው trend ከቀጠለ፣ አሁን ባለው ሂደት ብልጽግና ይሸነፋል አይሸነፍም ሳይሆን መቼ ነው መንግስት የአማራ ክልል መንግስት የሚፈርሰው፣ የአማራ ብልጽግና የሚፈርሰው መቼ ነው መከላከያ ጥሎ የሚወጣው የሚለው ነው አጠያያቂ፣ ጊዜው ነው የሚሆነው እንጂ መውደቁም አይቀር ነው ስታየው አሁን። ምክንያቱም የመንግስት መዋቅር አብሮ ከፋኖ ጋር አብሮ የሚሰራ ከሆነ፣ ወደ ለየለት ዝርፊያ የሚገባ ከሆነ የመንግስቱ መዋቅር ያፈርሱታል። So አንድ እኔ መንግስት የአማራ ብልጽግና አማራ ክልል ላይ እየተሸነፈ ነው፣ አማራ ክልል ላይ እየተሸነፈ ነው የሚል ድምዳሜ ላይ ደርሻለሁ። ለዚህ መነሻዎቼ አንደኛ የ political ሽንፈት ስለገባ፣ ማለት ይሄ መንግስት የኦሮሙማ መንግስት ነው፣ እናንተ የአማራ ብልጽግና የኦሮሙማ መንግስት ተላላኪ ነው የሚለውን ይሄ የ political ትርክት መቀየር አልቻለም። ይህንን መቀየር ካልቻልክ አንተ በአማራ ህዝብ ዘንድ እንደምንድን ነው የምትቆጠረው? የፈለገውን ነገር ብታደርግ፣ ልማት ላመጣ ነው ብትል፣ የፈለግከውን ብትል ምንድን ነው የሚሉ? ተላላኪ። በህዝቡ ዘንድ አንተ የምትሳለው ምን ተብለህ ነው? ባንዳ፣ የኦሮሞ የበላይነትን ለማስፈን እንደ መሳሪያ የምታገለግል ተላላኪ ተደርገህ ነው የምትሳለው በህዝቡ ዘንድ። So የአማራ ብልጽግና ይህንን መቀልበስ አልቻለም። የአማራ ክልል መንግስት ይህን መቀልበስ አልቻለም። ይህን ትርክት politically ነው የምልህ። Politically መንግስቱ የኦሮሙማ መንግስት ነው የሚለውን ማስተካከል አልቻሉም፣ ማሸነፍ አልቻሉም። እኔ የኦሮሙማ መንግስት ነው ብዬ አላምንም። ይህን ሁላችሁ ታውቃላችሁ። አማራው ኦሮሞ ምናምኑ በጋራ ያለበት መንግስት ነው ብዬ ነው የማምነው። ብልጽግና ደግሞ የአማራ ብልጽግና ደግሞ በአማራ ሰዎች እንደሚመራ በደንብ ነው የማውቀው። ነገር ግን በትርክት politically በህዝቡ አይምሮ ውስጥ ይህ መንግስት የኦሮሙማ መንግስት ነው፣ የኦሮሞ የበላይነት አለ በሚለው ላይ ህዝቡ ሰርጿል። የአማራ ብልጽግና ይህንን መቀልበስ አልቻለም። ይህን መቀልበስ የሚያስችል ስራም እየሰራም አይደለም። በዚህ ምክንያት
ያምንበት ይሆን? የአማራ ብልጽግና መዋቅር ይሄን ነገር ያምንበት ይሆን? አንዱ ነጥብ ምናልባት መቀልበስ ያልቻለው ካመነበት እንዴት ይቀለብሰዋል? ኃይለ ኢየሱስ፣ ሰው የአማራ ብልጽግና እንደ ግለሰብ አይደለም እያየን ያየን፣ እንደ አካል እንደ ቡድን ነው። By the way አረጋ ያምናል አያምንም፣ እከሌ ያምናል አያምንም አይደለም እያልን ያለ ነው። እንደ team፣ እንደ ድርጅት የአማራ ብልጽግና የሚባል እንዳለ ድርጅት ይሄን አመለካከት ይጋራዋል ወይ? ከተጋራው ሊያሸንፈው አይችልም ትርክቱን። እና ምንድን ነው ያንተ understanding? የአካል ግምገማው ምንድን ነው ሊሆን የሚችለው? የአማራ ብልጽግና እንደ ድርጅት ያምንበታል? ይሄ መንግስት የኦሮሞ መንግስት ነው፣ የኦሮሞ የበላይነት አለ የሚለውን ነገር ገዝቶታል ወይ? ምክንያቱም ታስታውስ ከሆነ ህወሓት በነበረ ሰዓት ኦህዴድ እና ብአዴኖች የህወሓት መንግስት ነው፣ የትግራይ የበላይነት አለ ወዘተ የሚለውን ይዘው ነው ኦሮማራ የሚለውን ጥምረት ወደ መፍጠር የሄዱት። እና በአመለካከት አብረው ይኑሩ እንጂ አንድ ላይ አልነበሩም። በአመለካከት physically ነው አብረው የተቀመጡት። ዛሬስ የአማራ ብልጽግና ሰዎች ይህ አይነት አመለካከት ውስጣቸው አለ ወይ? እንደ በተለይ higher leadership ኡ፣ ይሄ ማዕከላዊ ኮሚቴ የምትለው፣ ስራ አስፈጻሚ የምትለው እና በክልል ደረጃ ያለው እና በዞን አመራር ከፍተኛ አመራር የሚባለው በእሱ አካባቢ ይህ አመለካከት አለ ብለህ ታምናለህ?
ይህንን አይነት አመለካከት አላይም በአመራሩ ዘንድ፣ በከፍተኛ አመራሩ ዘንድ የኦሮሙማ መንግስት ነው የሚል እሳቤ አላይም።
Okay okay።
ምክንያቱም ለምንድን ነው መሰለህ፣ አማራ ክልል ላይ በሚያደርጉት ነገር ጣልቃ እንዲገባባቸው የለም። ጣልቃ አይገባባቸውማ። የፌዴራል government ኡ በዚህ ውጣ በዚህ ግባ አይላቸውም። እንደፈለጉ ነው የሚያደርጉት፣ እንደፈለጉ ነው ስራ መስራት አልቻሉም እንጂ እነሱ so እንትናቸው ውስጥ ይሄ ተላላኪ ነን ወይ የዚህ እንትን አርግ የሆነ የኦሮሞ ምናምን ተጭኖብናል የሚል ሀሳብ የለም በከፍተኛ አመራሩ። ያው በተግባር ስለሌለ ነው የምልህ። በተግባር የሚጫናቸው የለም። የደወለ እንደዛ አድርግ አታድርግ እያለ የሚያስፈራራው በዚህ ውጣ በዚህ ግባ የሚለው የለም። So በከፍተኛ አመራሩ ዘንድ በኩል ይሄ የለም። በዝቅተኛ አመራሩ ደረጃ ግን brainwash አድርገውታል ብዬ አስባለሁ። ይሄ ምክንያቱም ፕሮፓጋንዳው ህዝብ ዘንድ ገብቷል ብያለሁ። ይሄ የእንትኑ ፕሮፓጋንዳ፣ የሚዲያ ፕሮፓጋንዳ ያንን አልቀለበሱትም። ታችኛው መዋቅር ላይ እኮ አሁን አብሮ እየተባበረ ነው። የኢኮኖሚ ጥቅምም ተጋሪ ሆኗል። በተወሰነ ደረጃ ይሄን የሚገዛ አለ። እንዲህ አሁን እኮ እየከዳም አሁን ከፖሊስ አካባቢም እየከዳ የሚቀላቀል እያየን ነው። ከፖሊስ አካባቢ እየከዳ ከሄደ በዚህ በወረዳ ደረጃ ያሉ ዝቅተኛ አመራር ላይ እንደዚህ አይነት ሀሳብ ያላቸው ይኖራሉ። በእርግጥ አብዛኛው ዞን ላይ ያለ አመራር broker ሆኖ ነው ያየሁት። ወረዳ ላይ ግን የተወሰነ አመራር ቁርጠኛ ሆኖ የሚታገል አያለሁ። ለምሳሌ ይሄንን ከፋኖ ጋር የሚታኮስ ሁሉ እኮ አለ በስነ ስርዓት። ወጥነት ያለው ነገር አታይም። የገዛው አለ ታችኛው መዋቅር ላይ ይህንን ሀሳብ የተወሰነ ኃይል አለ። ነገር ግን እንደ ፓርቲ እንደ ድርጅት አማራ ብልጽግና ሲጀመር core leadership የለውም፣ ማዕከላዊ አመራር የለውም። ይሄ ሰብሰብ ብሎ የአማራ የ political እንትን ምንድን ነው የሚል፣ ይሄ እኮ ቢሆን ኑሮ፣ ይሄ ቢኖር ኑሮ እኮ ለምሳሌ አዲስ አበባ ላይ እኮ የአማራው ጥቅምን ማስከበር ስላልቻሉ አይደለ ትልቁ ችግር። አዲስ አበባ መንገድ ሲዘጋ ነው መዘጋት የለበትም እኮ ዣንጥራር እኮ ምክትል ነው አይደለ ማለት አልቻልም አይደለ? እና አዳነች አቤቤ ነው።
ወደ እሱ ትመለሳለህ። ምናልባት ከተመልካቾች የቀረበ ጥያቄ ነበረ መልሰው እንድትሄድ። ጣልቃ አይገባም ብለህናል። ስድስት ጊዜ ርዕሰ መስተዳድር መቀየር ጣልቃ መግባት አይደለም ወይ? ለምንድን ነው አማራው የራሱን መሪ መምረጥ ያልቻለው? ሰው ስድስት ጊዜ ሲቀያየር ስላየን ይሄ ጣልቃ መግባት አይደለም ወይ? እንግዲህ እንደገባኝ indirectly ሌላ አካል ነው የመደባቸው የሚል ስለሆነ ማለፍ ስላልፈለግኩ ነው ይህን ጥያቄ። ምንድን ነው መልስ ላይ ለየሱ?
ስድስት ጊዜ የርዕሰ መስተዳድር የተቀያየረው በእነ አብይ በኦሮሞዎቹ አይደለም፣ በአማራ የውስጥ ፖለቲካ ችግር ነው። ለምሳሌ ይህንም ቀላል በአጭር ጠቅቼው factual ስለሆነ ገዱ የተቀየረው በማን ነው? በአምባቸው campaign ተደርጎ ነው። ለውጡ መጣ ተብሎ በ campaign ነው የተቀየረ። በራሱ በአማራ ፖለቲካ ገዱ ራሱ ጠይቋል።
Okay።
ያኔ ፈቃደኝነት ጠይቋል። ከነ አሳምነው ጋር ስላልተስማማ በኋላ ያልጠየቅኩም ምናምን አለ ይባላል። ግን እኔ ስለማቅ ነው በፈቃደኝነት ራሱ ነው ጠይቆ የወጣው። ግን campaign ተደርጎ እንትና በድምፅ በ12ኛ ድርጅታዊ ጉባኤው ብአዴን ትልቅ ድምፅ አግኝቶ የነበረው ዶክተር አምባቸው ነበረ እና የድርጅቱም ሊቀመንበር መሆን የነበረበት በድርጅቱ አሰራር እሱ ነው የነበር ካስታወስክ ያኔ።
የፓርቲው ላይ አስታውሳለሁ።
ነገር ግን ያ በሽምግልና በምን ተቀይሮ ደመቀ ከጡረታ ተመልሶ ወደ እንዲገባ ተደርጎ አምባቸው ደግሞ ፌዴራል ጋር ሂዶ የጠቅላይ ሚኒስትሩ የንግድ ምናምን የምናምን አማካሪ ምናምን ሆነ። በኋላ ከአቅም በታች ነው ሲሰራ የነበር እንዲመጣ ተብሎ በህዝብ ጥያቄ ነው የመጣ አምባቸው። ከዛ አምባቸው
ከገዱ ወደ አምባቸው የሄደው በአማራ ፖለቲካ ውስጥ ባለ ፍትጊያ ነው በዋናነት ማለት ነው።
ፍትጊያ ነው። አዎ፣ አምባቸው ተገሎ ተመስገን የመጣው በአማራ ውስጥ ባለው የ political ችግር ነው። እና አሳምነውና እነ ዶክተር አምባቸው በሀሳብ ልዩነት ምክንያት ይሄ ጀነራል አሳምነው እና አባቸውን ከገደለ በኋላ ነው ተመስገን የመጣው፣ ተመስገን የተመረጠው። ተመስገን እንግዲህ በጣም ቅርብ የሚባለው ለጠቅላይ ሚኒስትሩ ተመስገን ነው። ተመስገን እንደምን ለቀቀ? I mean አሁን ታማኝ ምናምን ካልክ ለጠቅላይ ሚኒስትሩ በጣም ቅርብ ጓደኛ፣ አብረው የሰሩ፣ በመከላከያ አብረው የነበሩ ተመስገን ነው።
ፍጹም ታማኝ ነው።
ልክ አሁን እንደ ሽመልስ አብዲሳ ለምን ተመስገን አልቆየም ካልክ campaign ተደርጎ ነው። ትልቅ campaign ተደርጎ አማራ ክልል ማክስ በጣም ከባድ ነው። የአማራ ፖለቲካ የውስጡ ፖለቲካ ነው የምልህ። ይሄ የአውራጃ የጎጡ ፍትጊያ በጣም ከባድ ነው።
ምንድን ነው ተመስገንን ሊያባረረው የሚችለው campaign ምን ነበረ?
ተመስገንን campaign የተደረገበት ምክንያትማ አልሰራም ነው፣ deliver አላደረገም ተብሎ campaign ተደርጎ ከዛ ከተመስገን በኋላ ምን የመጣ? አገኘው ነው የመጣ።
አገኘሁ ተሻገር ነው።
አገኘው መጣ። አገኘው fail አደረገ። አገኘው campaign ተደርጎበት ነው። አገኘው ላይ እኛ አገኘው አልሰራም ብሎ አልሰራም ብዬ እኮ እኔም እኮ ጽፌያለሁ። ከአምባቸው በኋላ ይልቃል መጣ። ይልቃልም ስላልሰራ ነው ክልሉ ላይ ያ ሁሉ ትርምስ ረብሻ ምናምን ተፈጠረ። ልዩ ኃይሉ ተበተነበት ሁኔታ ታውቃለህ። አሁን አረጋ መጣ። ይሄ ሁሉ መገለባበጥ የመጣው በአማራ ክልል የውስጥ ፖለቲካ ችግር እንጂ ውጫዊ እንትን የኦሮሞ ብልጽግና የአማራ ክልልን ፕሬዚዳንቶች እየቀያየረ አይደለም። ውስጣዊ በተለይ ከሰኔ 15 በኋላ ማዕከላዊነት አጥቷል የአማራ ክልል የፖለቲካ። የውስጥ ችግር ነው ነው የምልህ፣ የውስጥ እንጂ ሌላ ከሌላ በኩል የመጣ አይደለም ወንድሜ።
ጥሩ።
ይሄን እያዝፈልጋል።
ቀጥል።
ግን አሁን ወደ ዋና ነጥብ ይሄ የአማራ ብልጽግና አማራ ክልል ላይ በዚህ ከቀጠለ ይሸነፋል የሚል ድምዳሜ ላይ ደርሻለሁ ብዬ እሱን እየተነተንኩ ነው። አንደኛ
የፖለቲካ ሽንፈት ውስጥ ገብቷል። የኦሮሙማ መንግስት የሚለውን ትርክት መቀየር አልቻለም። So politically defeat ማድረግ የሚችለው ነገር ላይ አይደለም የሚለው ላይ ነው ያቆምከው።
አዎ፣ ለምሳሌ የኦሮሞ ብልጽግና ኦሮሞዎች መጀመሪያ ለውጡ እንደመጣ አካባቢ እናንተ የነፍጠኛ ተላላኪ ናችሁ፣ እናንተ የሚኒሊክ ስርዓት ልታመጡ ነው የሚል ትርክት ነበር ይቀርብባቸው የነበረ አይደለ? በዚህ በኦሮሞ የብሔርተኛው ኃይል በኩል እና አብይ ስልጣን በመጡ በመጀመሪያዎቹ አንድ ሁለት ዓመታት እስከ ትግራይ ጦርነት ጊዜ ባለው እስከ ፕሪቶሪያ ስምምነት ድረስ፣ actually እስከ ፕሪቶሪያ ስምምነት ድረስ በኦሮሞ ብልጽግና ላይ የኦሮሞ የብሔርተኛው ኃይል ያቀረበው ትርክት የነበር ያንን ነው። ግን እነ ሽመልስና የኦሮሞ ብልጽግና ይህንን ቀይሮታል፣ ገልብጦታል፣ ገለበጠው አይደል? አሁን ይህንን ላለፈው ደግሞ አሁን የ2 ዓመት እንግዲህ ፕሪቶሪያ ስምምነት ከተደረገ 2 ዓመት ሆኗል። ጦርነት ከቆመ አንድ 2 ዓመት እየሆነ ነው።
2 ዓመት።
ይህ 2 ዓመት ደግሞ የኦሮሞ ብልጽግና ነው ይሄን ቀለብሶታል። ይሄ መንግስት የነፍጠኛ ምናምን ነው፣ ያለፈውን ስርዓት ልትመልሱ ነው ምናምን የሚለው። አሁን የአማራዎቹ ግን የአማራ ብልጽግና ግን ይሄን መቀየር አልቻለም። አሁን እየቀረበበት ያለው ላለፈው በተለይ አንድ አመት ነው 2 ዓመት ከፕሪቶሪያ ስምምነት በኋላ የኦሮሞ መንግስት አለ፣ የኦሮሞ የበላይነት አለ በሚል የፕሪቶሪያ ስምምነት ከመጣ በኋላ ላለፈው 2 ዓመት እየመጣ ያለውን campaign መቀየር መገልበጥ አልቻለም። ይህን የፖለቲካ ሽንፈት ተሸንፏል። ይህን ለማስተካከል ሙከራ እያደረገ አይደለም። ምን የሚታይ ጭላንጭልም የለም። አሁን አቶ አረጋ አንዳንዴ ይሞክራል የአማራ ጥያቄ ብሔርተኝነት ጥያቄ ምናምን እያለ፣ ግን የአንድ ቀን የሁለት ቀን ንግግር መሆኑን የሚቀር እንጂ ተከታታይነት ያለው ደንበኛ ትርክት ሆነው እነሱ በተግባርም የሚታይ ነገር ማሳየት አልቻሉም። Stakeholder እንትን ይሄ ምንድን ነው? ይሄ በኢትዮጵያ ፖለቲካ ውስጥ በመንግስት ስልጣን ውስጥ በብልጽግና ውስጥ እኩል የስልጣን ድርሻ እንዳላቸው፣ ወሳኝ እንደሆኑ፣ እነሱም አብረው ስልጣኑን እንደተካፈሉ ኢኮኖሚውን እንደተካፈሉ ይህን ማሳየት ማስረገጥ አልቻሉም። ይሄ አንድ የታየኝ ነገር ነው። ይህንን ማሸነፍ ካልቻልክ at the end of the day ባንዳ ነው በቃ በህዝብ ዘንድ ባንዳ መሆን አይደለም፣ ባንዳ ነው ብሎ perceive ካደረገ ማህበረሰቡ በቃ አለቀ እኮ። እንትና ግርማ የሺጥላ ባንዳ ነው ተብሎ አይደለ የገደሉት? እኔ በህዝብ መሆን አይጠበቅብህም። Just በህዝቡ ዘንድ ያለው perception ያ ከሆነ ተሸንፈሃል ማለት ነው። ያንን መቀየር ያስፈልጋል። ይህንን ለመቀየር ምንም ነገር ሲሰሩ እያየሁ አይደለም። አንድ ይሄ ነው። ሌላ ግን ሁለተኛ የማየው የኢኮኖሚ ጉዳይ ነው። የአማራ ክልል ፋኖ ይሸነፋል ወደሚል ድምዳሜ የወሰደኝ የኢኮኖሚ ጉዳይ ነው። ኢኮኖሚው ምንድን ነው? የአማራ ክልል እየደኸየ ያለ ክልል ነው። ከዚህ የፋኖ እንቅስቃሴ ከመነሳቱ በፊትም በዚህ በትግራይ በሰሜኑ ጦርነትም ደቋል አካባቢው ክልሉ። አሁን ደግሞ ይህን አንድ ዓመት በጦርነት ውስጥ ነው ያለ። በጣም የግብርና ኢኮኖሚው ደቋል፣ የቱሪዝም ኢኮኖሚው ደቋል፣ manufacturing ምናምን የሚባለው በቃ ብዙ ነገር ተዳክሟል ክልሉ ላይ። አሁን ደግሞ ይሄ እንደምታየው ደግሞ ይሄ የኑሮ ውድነት አለ። የነዳጅ ዋጋ መጨመር ጋር ተያይዞ፣ ይሄ የዶላር ምንዛሬው ጋር ተያይዞ ከፍተኛ የኑሮ ውድነት አለ። ስራ የለም አማራ ክልል ላይ ለወጣቱ። የ economic incentive ማቅረብ አልቻለም። ፖለቲካ ተሸንፏል። ፖለቲካን ተሸንፍ አሁን ለምሳሌ እንትን ላይ ቻይና የኮሚኒስት ፓርቲው ነፃነት ዲሞክራሲ ምናምን የለውም ፖለቲካው። ግን at least ፖለቲካ እንኳ ነፃነት ዲሞክራሲ ባይሰጥ እንኳ ቻይና ላይ ምን አለ? የኢኮኖሚ ብዙ በድህነት ውስጥ የነበሩ ቻይናዎችን ከእንትን አወጥተዋል አይደለ? የኮሚኒስት ፓርቲው ከድህነት ኢኮኖሚው የቻይና ኢኮኖሚ በደንብ አድርጓል። አሁን ፖለቲካ እንኳ ተሸንፈ economically እና ፖለቲካ ይያያዛል። በእርግጥ ግን እንደው economically እንኳ የሆነ incentive አለ ወይ ብለህ ብታይ የለም። ኢኮኖሚው ራሱ ላሽቋል። አሁን ለምሳሌ ወደ አንተ ነጥብ ልምጣልህ ብዬ ነው። ወደ እገታ። እገታ በጣም ድህነት ስለሰፈነ አንድ የገቢ ምንጭ ሆኗል። አሁን ላይ አንድ የገቢ ምንጭ ነው። So አንድ ዩኒቨርሲቲ 5 ዓመት 6 ዓመት ተመርቆ የወጣ ልጅ ስራ ካላገኘ፣ ከእናቱ ቤት ቁጭ ካለ መሳሪያ ተሰጥቶታል። መሳሪያ ይዟል። ነፍስ ወከፍ መሳሪያ አለ። ያኔ ማርከ ታጠቀ እየተባለም ከመከላከያም ከነዛም ከሁሉም ከትግራይ ኃይሎች ከመጡትም ከፈለገውም ኃይል አግኝቶ መሳሪያ ይዟል። አሁንም ደግሞ በዚህ በፋኖ ግጭት ተብሎ መሳሪያ ይዟል። እንደፈለገ ብዙ መሳሪያ አለ። ይሄ ሰው ዩኒቨርሲቲ ተመርቆ ወጥቷል። ስራ የለውም። መሳሪያ ይዟል። ይሄ እኮ Maslow hierarchy of need የሚባል አለ በ psychology። Maslow hierarchy of need መጀመሪያ የሰው ልጅ
Basic need ኡ ነው ታች ያለው።
Basic ታች ያለ basic need ነው።
ያ የምግብ መብላት፣ መጠጣት፣ እነዚህ basic needs የሚባሉት ነው ማስሎ የታችኛው ላይ።
አዎ፣ so አሁን ይሄ መሳሪያ የያዘው ሰው ወጣቱ ስራ የለውም ብያለሁ። ኢኮኖሚው ተዳክሟል። ክልሉ ላይ ምንም ፋብሪካ፣ ኢኮኖሚ እንቅስቃሴ የለም። መሳሪያ ይዞ ይሄዳል። ምን ቀላሉ ነገር ምንድን ነው? ባንክ ከቻለ ባንክ ይዘርፋል። ባንክ መዝረፍ ካልቻለ ሰው መንገድ ይዘርፋል፣ ያግታል። አለቀ። ማገት ቀላሉ ነገር ይሄ ነው። ታግታለህ፣ 1 ሚሊዮን ትጠይቃለህ። አለቀ። በቃ ምንም ሳትደክም፣ ሳትለፋ፣ ሳትወጣ፣ ሳትወርድ በቀላሉ basic need ህን ማሟላት ትችላለህ ማለት ነው በእገታ። So አሁን እኮ እንትን እኮ shape የምትደረገው እኮ ከእንትንህ ነው፣ ካለበት ከ environment አንጻር ነው። አብዛኛው ወጣት አሁን ወደዛ እየሄደ ነው። የሚታየኝ ምንድን ነው መሰለህ trend ኡ ኢኮኖሚው አሁን የ economic incentive ከሌለ፣ ትልቅ በጀት ተበጅቶ ይህን እነዚህን ወጣቶች ወደ ስራ የሚቀይር ነገር ከሌለ እንዴት ነው አሁን አንድ ሰው እስኪ መሳሪያ ይዞ እያገተ መንገድ እያስቆመ ቀረጥ ይቀበላል። አሁን ለምሳሌ ፋኖ ነን እያለ ሰው ያግታል፣ ግብር ይሰበስባል። አሁን መንግስቱ already informal ገንዘብ እያገኘ ነው። መተዳደሪያ የሚበላው የሚጠጣው እያገኘ ነው። ይሄን ትቶ እንዴት ወደ ሰላም ሊመጣ ይችላል? አሁን ካለበት ዓለም ትቶ እንዴት ነው ወደ ድህነት እንዴት ይመለሳል? መሳሪያውን ካስቀመጥ ረሃብ ነው፣ ድህነት ነው። So የኢኮኖሚ ሁኔታም ያባብሰዋል። ይህ ሰው የኔ እንትን ሳይ አሁን የ projection ሳይ የክልሉ እንትን አሁን በቀጣይ አንድ አመት 2 አመትም የበለጠ ኢኮኖሚው እየዳሸቀ ስለሚሄድ ብዙ ወጣትም እየተቀላቀለ ነው የሚሄደው። አሁንም ብዙ ወጣት እየገባ ነው የሚገባው። Political ምናምን አሁን ፋኖ የሚባለው የፖለቲካ ፕሮግራም የለውም እንደምታየው አይደለ? የሆነ ይሄንም የሆነ ነገር የለም። Just ግን አሁን ፋኖነት ምን ሆኗል መሰለህ? ፋሽን ሆኗል፣ life style ሆኗል። በነገራችን ላይ ፋኖ ከሆንክ፣ ወንድ ከሆንክም በቀላሉ የፈለካትን ሴት ማግኘት ትችላለህ። ብዙ ከፋኖነት ጋር የሚመጡ ጥቅሞች አሉ። ገንዘብ ታገኛለህ። እነዚህ ሴቶቹ ምናምን እንደፈለግ በቃ ብዙ benefit እያገኙበት ነው ወጣቶቹ። Incentive አለው ፋኖነት።
ፋኖ የሚባለውን ትቶ ወደ ሰላም ለመምጣት ግን መንግስት የ economic incentive አለው ወይ ነው። አሁን ለምሳሌ አንድ ጥሩ ምሳሌ የኦሮሚያን ማመጣው ጥሩ ምሳሌ ስለሆነ እነ ሽመልስ አብዲሳ የቄሮን ኃይል ከነ ጀዋር ከነ ምናምን ነጥቀው ወደዚህ ወደ እንትን ያመጡበት አንደኛው የኢኮኖሚ ነው። የኢኮኖሚ ይሄ በአክሲዮን እያደራጁ ወጣቱን ሊረብሽ የሚችለውም ፖለቲካ ላይ የነቃውን አብዛኛውን የኦሮሞ ወጣት በተለያየ አክሲዮን እያደራጁ በብድር ከልማት ባንክ ከምን ብዙ በጀቶችን ከተለያዩ ባንኮች እያስፈቀዱ ከንግድ ባንክ፣ ከልማት ባንክ አብዛኛውን የኦሮሞ ወጣት ወደ ኢኮኖሚ ለማስገባት ሞክረዋል።
ልክ ነው።
እንቅስቃሴ የኢኮኖሚ እንትን ውስጥ ለማስገባት ሙከራ አድርገዋል። ምን ያህል ተጠቃሚ ነው አይደለም የሚለው ሌላ ነገር ነው። ይህን ነገር አታይም። አማራ ክልል ላይ ምንም የምትለው ድህነት ነው ያለ። ድህነቱ የበለጠ ጦርነቱን ያባብሰዋል። የ economic incentive ስለሌለ መንግስትም እንደዚህ አይነት ነገር ትልልቅ ፕሮጀክት እየቀረጸ ስላልሆነ ሳየው ይሄ ነው የምትለው የተቀረጸ የ economic grand የሆነ ትልቅ የሆነ የ economic ነገር ስለማላይ economically ጦርነቱን የሚያራዝምና more የፋኖ ኃይል የበለጠ የሰው ኃይሉ እየጨመረ እንዲሄድ የሚያደርግለት ይመስለኛል።
ባለሀብቱም ክልሉን እየለቀቀ እየወጣ ነው የሚል አስተያየትም እያየው ነው። እነ ሰይድ መሐመድ ባለሀብቱም ክልሉን ለቆ እየሄደ ነው፣ ማህበረሰቡ ነው እየቀረ ያለ የሚል ነገር ማለት ነው።
አዎ፣ አሁን ባለሀብቱ ገንዘብ ያለው አብዛኛው ባለሀብት እየለቀቀ ወጥቶ ሂዷል። የወረዳው ወደ ባህር ዳር ይሄዳል። ከባህር ዳር ደግሞ አሁን ነገሮች ሲባባሱበት ብዙ ሰው እየወጣ ወደ አዲስ አበባ እየሄደ ነው። በዚህ ሁኔታ ከነገርኩህ እኮ አሁን እኮ ባለሀብት እንዴት የሰሜን ሸዋ ነገርኩህ። የሰሜን ሸዋ ከቻይና መኪና አስመጥቶ ድንጋይ መፈልፈያ አስመጥቶ የዞኑ አስተዳዳሪ መጥቶ ብር ካልከፈልክ መስራት አትችልም ታቆማለህ አለው። አሁን ስራ ልስራ ካለ ፋኖ ይልክበታል። የመንግስቱ መዋቅርና በዚህ ሁኔታ ምን አይነት ባለሀብት ነው ሊሰራ የሚችለው? እዛ አማራ ክልል ላይ የሚሰራ ሰው እኮ አይኖርም። የመንግስት መዋቅሩ ዋስትና የሆነ እንዲሁም ራሱ አብሮ የሌባ ተባባሪ ነው፣ የሽፍታው ተባባሪ ነው። የፋኖ የሚባለው አምጣ ይልሃል፣ ቀረጥ ይቀርጣል። አንድ ሰውዬ ነበር እዚህ ማርቆስ ከተማ፣ ባለፈው ነግሬያችሁ ከሆነ I don't አላስታውስም። 1 ሚሊዮን ከፍሎ ተለቆ ነበረ እና ድጋሜ ድጋሜ እንደገና አገዙት ደግሞ መልሰው አንድ ሰው አንድ ከሆነ ሁለተኛ ሁለት ሶስት የመታገት እድልም አለ። የመታገት እንደገና ተደጋጋሚ በአንድ ጊዜ ብቻ የሚቆም አይደለም።
በጣም የሚገርም ነው።
ማንኛውም መኪና ነው የምነግርህ። አሁን ከአዲስ አበባ ተነስቶ እስከ ጎንደር የሚሄድ መኪና፣ እስከ መተማ ሱዳን የሚሄድ መኪና በዛ መስመር ያለ ተሳቢ በለው የህዝብ ማመላለሻ ምናምን በለው ይከፍላል። ትልልቅ ጭነት ያለው ምናምን አንዳንድ ጊዜ መኪናው ጭነቱ የሚያዝና አንድ ዲሽቃ ግዛ ይባላል። So አሁን ምን አይነት ጤነኛ አንተ አቅም ካለ ጉልበት ካለ አማራ ክልል ላይ ምን ልትሰራ ትሄዳለህ? I mean so አሁን አማራ ክልል ላይ አብዛኛው ሰው አቅም ያለው ገንዘብ ያለው እየለቀቀ እየወጣ ነው። So እነዚህ ወጣቶቹ ገንዘብ እየያዙ ነው፣ ፋኖንን እያሉ መሳሪያ እየያዙ ነው፣ የቡድን መሳሪያ እየያዙ ነው። ሶስተኛ ማንሳት የምፈልገው ከፖለቲካና ከኢኮኖሚ በተጨማሪ ወታደራዊ አቅማቸው ነው። ወታደራዊ አቅማቸው እያጠናከሩ ነው። ባለፈው ተናግሬ ከነበር መሳሪያ ንግድ የሚሸጥለት ከአድማ ብተናው የክልሉ ሰላምና ደህንነት ምናምን ኮንትሮባንዲስቶች ናቸው እና መሳሪያ ይሸጣሉ ለዚህ ለፋኖ ነው። ምክንያቱም መንግስቱ የክልሉ መንግስት አይጠናም ብለው ባይኖራቸው ስላሰቡ ነው የምልህ። So አሁን ባህር ዳር ከተማ ቀበሌ 13 ከአሚኮ ጀርባ ማታ ከምሽቱ 6 ሰዓት ጀምሮ ነው የመሳሪያ ንግድ የሚደረገው። ባህር ዳር የክልሉ ዋና ከተማ ላይ ጥቁር መሳሪያ ይደረደርና ይሸጣል። አሁን I mean
የሚገርም ነው።
ምንድን እየተደረገ ነው ትላለህ? ግራ ግራ ይገባል። የክልሉ የጸጥታ መዋቅር ወደ ለየለት የኮንትሮባንድ የመሳሪያ ንግድ ውስጥ ገብቷል። So ይሄ ፋኖ ምናምን የምትለው በመሳሪያ እየጠነከረ መጥቷል። ሌላ ያየኋቸው የታዘብኩት ነገር ምንድን ነው? ለምሳሌ አሁን የነዘመነ ቡድን ውጊያ አያደርግም። ውጊያ እያደረገ አይደለም። መከላከያ ሲመጣ መሸሽ ነው መሸሽ ነው፣ አይዋጉም። So በፊት ከነበረው የአማተር እንቅስቃሴያቸው ትንሽ ወታደራዊ የሚመስል ነገር ያየሁባቸው ነው። ወታደራዊ የሚመስል ማለት ራሳቸው ደፈጣ አድርገው ምናምን ካልሆነ በፊት ዝም ብሎ የከተማ እየገቡ መረበሽ፣ ከተማ ተቆጣጠርን፣ ምናምን የሚሉት ነገር አልነበረ፣ ጀብዱ ምናምን ዝም ብለው ይሄ መከላከያ ሲመጣ መግጠም ምናምን ያንን ነገር አላይም። አሁን more መዋቅራዊ ነገር እየፈጠሩ አፈንጋጭ ነው የሚሉትንም በኃይል እያስገዙ ነው። ያው እንደምታየው ጌታ ነው የሚባለው ሰውዬ እንዴት ከአቸፈር እንዳስወጡት አይተሃል። ያኔ የኛ ወንድማችን የሚሞተበት አንዱ ያን መንገድ ነው። በተለይ አሁን ለምሳሌ ዛሬና ትናንት ማነው ማስረሻን እንይዛለን ብለው ኃይል አንቀሳቅሰዋል። እነ ዝናቡ እዛ ናቸው ያሉት። አሁን ይሄ ሳር ምድር አካባቢ ናቸው ገብተው ያሉት እነ ዝናቡ ይሄን እንይዛለን ብለው ይሄን እንትና ማስረሻ።
ማስረሻ ሰጤ፣ መቶ አለቃ ማስረሻ ሰጤ ነው።
አዎ፣ አሁን power consolidate እያደረጉ ነው እንደማያቸው ከሆነ እዚህ ጎጃም አካባቢ ያለውን ኃይል በጉልበት በኃይል ከነሱ ውጭ የሆነውን እያባረሩ እየደመሰሱ እያየኋቸው ነው። እዛ አካባቢ መዋቅራዊ ነገር ለመፍጠር ሙከራ አያለሁኝ። መከላከያ እውነት ለመናገር ባለፈው አንድ ዓመት ውስጥ የሀገር መከላከያ ሰራዊት እኔ በጣም ነው የሚያሳዝነኝ። የፋኖን ኃይል ከተሞችን ተቆጣጥሮ የነበረውን ሁሉ አባሮ የአማራ ክልልን አብዛኛውን አካባቢ ይሄ ከተሞችን ዋና ዋና መንገዶችን መቆጣጠር ችሎ ነበር መከላከያ ሰራዊት። ነገር ግን በፖለቲካ ሊታገዝ አልቻለም። I mean ወታደሩ የተሰጠው ኃላፊነት ከተሞችን መያዝ፣ ወረዳ ከተሞችን፣ የዞን ከተሞችን፣ ክልሉን ከተማ ዋና ዋና ማጽዳት ያንን አድርጎ ነበር። ግን ወታደር እዛ በማያውቀው እንትን ውስጥ ገብቶ በክልሉ ፖለቲካ ካልታገዘ፣ ድርጅቱ ካላገዘው፣ ህዝብን አሳምነ ይሄ መከላከያ ሰራዊት ባዕድ አይደለም ወራሪ አይደለም ብለህ የፖለቲካ ስራ ሰርተህ ካላሳመንከው አዘንዶ ላይ ትግራይ ላይ ያጋጠመው ነገር ነው የሚያጋጥመው። አሁንም እያጋጠመው ነው። ወራሪ ተደርጎ ይሳላል ማለት ነው። አማራን ሊገድል የመጣ የኦሮሙማ ሰራዊት እየተባለ ይሳላል። ሰራዊቱ የሀገር መከላከያ ሰራዊት የተለያዩ ብሔሮች ያሉበት ነው። አማራዎች ያሉበት ነው። ኦሮሞዎች፣ ደቡቡ፣ ሶማሌ ብዙ ያለበት ነው። እዛ አብሮ የጸጥታ አድማ ብተና ሁሉ አለ። እውነት ለመናገር ግን የፖለቲካ ስራው የሚሰራው ምን ተብሎ ነው? ይሄ የውጭ የመጣ ወራሪ ኃይል ተብሎ ነው የሚነገረው። በፖለቲካ ካልታገዝክ የፈለግከው መሳሪያ ብትይዝ ወራሪ ከሆንክ ትሸነፋለህ። በቃ በህዝቡ ዘንድ ህዝቡ ወራሪ አድርጎ ከሳለ አንተን ያሸንፍሃል። አሁን የማየው ነገር ምንድን ነው? መከላከያው በሂደት የሚሰለች ይመስለኛል። Politically ስለማይታገዝ እንደ ባዕዳ እንደ ወራሪ የሚታይ ከሆነ እና sustainable አይደለም። በእኔ ግምገማ ክልሉ አሁን ያለበት ወታደራዊ አያያዝ sustainable ለረጅም ጊዜ መቆየት የሚችል ነው ብዬ አላምንም። ይህንን ስደማምር አሁን የአማራ ክልል መንግስትና የአማራ ክልል ብልጽግና አካሄዱ አጠቃላይ መንግስት ብልጽግና ካልቀየረ አካሄዱን ምናምን በጣም ስር ነቀል ለውጥ ማድረግ የማይችል ከሆነ ፋኖ መንግስትን የአማራ ክልል መንግስትን መቆጣጠር የሚችል ማፍረስ የሚችል መቆጣጠር እንኳን ባይሆን ማፍረስ የሚችል ይመስለኛል።
Then
ካፈረሰው ምን ይሆናል ደግሞ እሱ ሌላ ነገር ነው።
እኮ ወደ እሱ ልመጣልህ ነበር እንደ ማጠቃለያም እንዲሆነን። Okay፣ ሄደ ሄደ የአማራ ክልላዊ መንግስት የሚፈርስበት እድል ሊኖር ይችላል ነው፣ መከላከያም ለቆ ሊወጣ የሚችልበት ወዘተ ወዘተ። So እነዚህ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ምክንያቶችን ነው እያነሳ ያለው። እና then okay፣ ምንድን ነው መጨረሻው ሊሆን የሚችለው? ምን የሆነ ያ ክልል ምንድን ነው የሚሆነው? እጣፋንታ ያልነውም ለዛ ነው። የአማራ ክልል እጣፋንታ ምንድን ነው የሚሆነው?
አሁን የአማራ ክልል ዕጣ ፈንታ አንደኛ እንግዲህ አሁን መከላከያ በዛ የመቆየት እንትኑ ዝቅተኛ ነው የኔ ግምገማ። ምክንያቱም አሁን እነ አብይ እንትን ውስጥ ይገባሉ። ትልቅ ለምሳሌ ትግራይ ላይ መቆየት አልቻልንም ብለው ነው የወጡት። ደርግ አብዛኛውን ጦርነት ውጊያ እዛ ላይ እንትን በማድረጉ ኤርትራና ትግራይ ላይ በማድረጉ መጨረሻ መሀል ላይ መከላከል አልቻለም። So ብልጽግና በህዝብ ዘንድ ድጋፍ ካጣ አብዛኛው ከባድ መሳሪያዎቹን ይዞ አብዛኛው ወታደራዊ ኃይል ይዞ አማራ ክልል ላይ ረጅም ሰዓት ከቆየ ምናልባት ዋና ኦሮሚያ ክልልንም አዲስ አበባንም መከላከል የማይችልበት ሁኔታ ሊፈጠር ይችላል። So ያንን ታሳቢ አድርገው መቆጣጠር የማይችሉበት ሁኔታ ካለ ምናልባት የተወሰነ ኃይላቸውን ይዘው ሊያፈገፍጉና ወደ ሊወጡ ይችላሉ የሚል ግምገማ አለኝ እኔ። የክልሉ መንግስት አሁን እንትን ማይለው ከሆነ፣ የፖለቲካ ስራውን ማይሰራ ከሆነ፣ የ economic ስራው ማይሰራ ከሆነ ወታደሩ አማራ ክልል ላይ እኔ ምን ያህል ሊቆይ ይችላል የሚለው ለእኔ ይሄ የእነሱ ውሳኔ ነው። ግን በቆየ ቁጥር ማዕከላዊ መንግስቱን ጭምር አደጋ ውስጥ እየጣለው ነው የሚሄድ። መከላከል እዛ ኃይላቸውን እዛ ከጨረሱ አዲስ አበባንም ሌላውንም መከላከል የማይችሉበት ነገር ሊፈጠር ይችላል። ልክ ደርግ ላይ happen እንዳደረገው ነገር happen ሊያደርግ ይችላል። So ያንን ግምት ውስጥ የሚያስገቡ ይመስለኛል።
ፋኖ ወደ አዲስ አበባ march ያደርጋል ብለህ ታስባለህ?
አይ፣ አዲስ አበባንም ወደ አሁን ጦርነቱ እዛ አማራ ክልል ለረጅም ጊዜ ቆይቶ እና መከላከያው ልክ አሁን ለምሳሌ እኮ ትግራይ ላይ እዛ ተንቤን ላይ በጣም ስለተመታ እኮ ነው አሉላ ዘመቻ ብለው ሀሳባቸው እኮ አዲስ አበባ መምጣት አልነበረም መጀመሪያ አይደል፣ መቀሌን መያዝ ነበር። ግን ሲያዩት መከላከያው በጣም እንትን ሲል እንደዛ ከሆነማ እንሂድ ብለው ሞከሩ። እንትን ይወስነዋል ነባራዊ ሁኔታ። አሁን ለምሳሌ ለረጅም ጊዜ ቆይቶ መከላከያው collapse ካደረገ እና አዲስ አበባ የሚከላከል ኃይል ከሌለ ሊሄዱ ይችላሉ። ግን በደንበኛ ሁኔታ አፈግፍጎ እዛ ከሄደ ያው ማህበራዊ እዛ እንትን ድጋፍ ምናምን የሚያገኝ ከሆነ ሊከብዳቸው ይችላል። ልክ ትግራዮቹ አማራ ሲመጡ እንደተቸገሩትኝ የአማራውም ኃይል ወደ ኦሮሚያ ሲሄድ አቅም ያንሰዋል። So ያ ግን የሚወስነው ምን ያህል ይቆያል ነው። ጦሩ አማራ ክልል ለረጅም ጊዜ በዚህ ሁኔታ በቆየ ቁጥር አቅሙ እየቀነሰ ነው የሚሄደው መከላከያ። የትግራይ factor ደግሞ አለ፣ እዛ እየመጣ ያለ ሌላ factor አለ። So አሁን ወታደሩ እኮ እንዳልኩ አሁን ለምሳሌ military ወታደሩን እኮ በወታደራዊ እንትን አሸንፈውት አይደለም። አሁን መከላከያ ፊት ለፊትም እየገጠሙት አይደለም ፋኖዎች እንደማየው ከሆነ። አሁን ዛሬ እኮ በገርጨጭ እነ ዘመነ ባሉበት ቦታ ገብቷል እኮ መከላከያ። በዚህ በመራይ፣ በዚህ መራይን ይዘህ ገርጨጭ እሱ የነበረበት ያኔ አሁን እንትን ይሄ አንደኛ የሚያከብርበት የነበረው ቦታ ላይ እኮ መከላከያ ገብቶ እየፈለገው ነው። ግን እስከ መቼ ይቀጥላል? አሁን እነሱ የ guerrilla war እያደረጉ ስለሆነ
ምናልባት የእንትናን ሰምቶ ከሆነ ጠበቃ አስረስ በሶስት ጀነራሎች የተመራ ኃይልና ክፍለ ጦር ዘምቶብናል እና እየተዋጋን ያለ ነው በሶስት ትላልቅ ጀነራሎች የተመራ ነገር ነው እያለ ነው እያነሳ ያለው። የሆነ እንትን ይመስላል፣ official የሆነ ጦርነት እየተካሄደ ያለ conventional war አይነት ነገር አድርጎ ነው ያቀረበው እንዳየሁት።
ዘመች እንትን ይሄ ጸረ ሽምቅ ኃይል ገብቶ እየፈለጋቸው ነው፣ ግን ውጊያ እያደረጉ አይደለም። እውነት ለመናገር እነሱ ውጊያ እያደረጉ አይደለም አሁን ላይ። So ግን ምንድነው መከላከያ አሁን ከቦታ ቦታ በፍለጋ በተሽከረከረ ቁጥር፣ በዞረ ቁጥር እነዚህ ሰዎች በኢኮኖሚ ራሳቸውን እያዳበሩ ነው። ውጊያ እየገጠሙ አይደለም ብያለሁ። ኃይላቸውን እያሰባሰቡ ይሄ ግን የማዳከም ታክቲካቸውን እንደሚገባኝ ከሆነ አሁን መከላከያው እንዲባዝን የማድረግ እንዲባዝን አሁን እንትን እነሱ በዚህ ባሉበት አካባቢ በዚህ በደጀን መስመር በዚህ actually አሁን ነገር ዝናቡ እኮ መከላከያን መዋጋት ትቶ ከመከላከያ አልፎ ከእነንትና ሊይዝ ነው እየሄደ ያለው ከነ ማስረሻ ጋር።
እነ ማስረሻ እነ እስክንድር ጋር ነው።
አዎ፣ so እነሱ አሁን ይሄ የራሳቸው የፋኖን ኃይል በእነሱ ቁጥጥር ስር የማድረግ መዋቅራቸውን የማደራጀት አይነት ስራ ነው። መከላከያን እየገጠሙ አይደለም። ሲመጣ መሸሽ ነው፣ መሸሽ ነው እንትናቸው። አሁን politically መከላከያው ድጋፍ፣ ህዝብ ድጋፍ ካላገኘ፣ የ political እንትን መንግስቱ የክልሉ መንግስትና ፓርቲው ካላገዘው ባዝኖ ባዝኖ መጨረሻ የኃይሉን አጠናክሮ ይመተዋል ነው ምን የሚታየኝ እንትን። እና መከላከያው የህዝብ ድጋፍ ካላገኘ፣ I mean በቃ political እንትን ካልተደረገ እና የተወሰነውን ኃይል ደግሞ በፋኖዎች ውስጥ ያሉትንም አሁን ለምሳሌ እርስ በርሳቸው ተከፋፈሉ ምናምን ይሉሃል። አሁን የመንግስት ሰዎች ግን እርስ በርስ ከተከፋፈለ ውስጥ የተወሰነው ጋር እንኳን ድርድር የማድረግ ሙከራ ሲያደርጉ አታይም። I mean ምንም የሚሰሩት ነገር የለም። አሁን በመንግስት አካባቢ ይህን የምትለው strategy፣ effective strategy የቀየሱት ነገር አላይም እኔ። So just ይሄ እንትኑ ፋኖ ምናምን የሚባለው አንድ ባይሆንም ግን በያለበት በየፊናው እየፈረጠመ ነው። በገንዘብ እየፈረጠመ ነው። ብዙ ወጣት እየተቀላቀለው ነው። በመሳሪያ እየፈረጠመ ነው። So አሁን የሚታየኝ scenario ምንድን ነው? አንድ የክልሉ መንግስት ይሄ እንትን አርገውት አፍርሶት መከላከያ ሲወጣ የሊቢያ አይነት scenario ያለ። የሊቢያ አይነት ማለት ትሪፖሊ ከተማን አንደኛው ቡድን ይይዛል።
ምስራቅ ሊቢያን ባንጋዚ የሆነ ቡድን ይይዛል ምናምን እንደሚባለው አይነት የነዘመነ ቡድን ባህር ዳርን እና ጎጃምን ይይዛል። የጎንደሩ group እዛ ጎንደር አካባቢ ይይዛል። የሸዋ የወሎም በዛ በየአካባቢ ይይዝና አንድ መንግስት ግን መፍጠር አይችሉም። የአማራ ክልል መንግስት መሆን አይችሉም። ልክ አሁን አንድ ፋኖ መሆን እንዳልቻሉት፣ በአንድ እዝ መግባት እንዳልቻሉትኝ የየራሳቸው እንትን ይዘው እንትን ይሄ ልክ የሊቢያ አይነት ይሄ ከተማ ወይም የየሆነች አውራጃ ነፃ እንትን የየራሳቸው እንትን ይፈጥራሉ ማለት ነው። የክልሉ መንግስት ፈርሶ ግን የባህር ዳር የጎጃም መንግስት፣ የጎንደር፣ የወሎ፣ የሰሜን ሸዋ ምናምን አይነት ነገር ሊፈጠር የሚችልበትን ነገር አያለው። አንድ scenario የሚታየኝ እሱ ነው። ሁለት የሶማሊያ አይነት scenario። የሶማሊያ አይነት scenario ማለት even ዋና ከተማው ላይ ራሱ አራት አምስት የተለያየ ቡድን የሚገባበት፣ ለምሳሌ ባህር ዳርን የጎጃሙም የጎንደሩም የኔ ነው ብሎ የሚመጣበት፣ ይሄ አንዱ ቦታ ላይ ይሄ ግዛት አሁን ይሄ ከአባይ ወዲህ ወደ እኔ ያንተ ነው ምናምን የሚለውን ትተው even በባህር ዳር ከተማ ላይ እንኳን ሁለት ሶስት ቡድን የወሎም የጎንደሩም የባህር ዳሩም የተወሰነ የተወሰነ አካባቢ ይዘው ልክ ሞቃዲሾ አሁን ዚያድ ባሬ እንደወደቀ አካባቢ ሞቃዲሾን ከተማ አንድ ብቻ አይደለም ያስተዳድራት የነበረው፣ ብዙ ጎሳ ነው። የሆነ የሆነ ሰፈር ሰፈር እየያዘ የሆነ አካባቢ እየያዘ ልክ እንደዛ አይነት ነገርም ሊመጣ ይችላል የሚል ስጋት አለኝ አሁን ባለው ሁኔታ። ለምን ለምሳሌ አሁን ባለፈው የጎንደር ፋኖ እዚህ ዘንዘልማ ድረስ መጣ ምናምን ሲባል ከመከላከያ ጋር እየተዋጋ ነው የመጣና የጎጃሞቹ ፋኖች እንዴ እና ጭራሽ ወደ ባህር ዳርማ እንዳትመጡብን ይሄ የኛ ነው። እና አሁን ይሄ የሚያሳይ ምልክት አለ። ምን መከላከያው መንግስት የአማራ ክልል ቢፈርስ ሊፈጠር የሚችለው አንደኛው even ዋና ከተማው ባህር ዳር ላይ
ይሄ እንትኑንም መጨመር እንችላለን።
እርስ በርስ።
እነዚህ የኮሎኔል ደመቀ ዘውዱ ያወጣው መግለጫ ላይ አይተዋል ብዬ አስባለሁ። የአማራ ፋኖ በጎንደር ላይ እያደረግክ ያለው ነገር መከላከያ እንደውም ቀይ እንትናችን ነው፣ ቀይ መስመራችን ነው እና በወልቃይት ጠገዴ ሴቲት ሁመራ እያደረጋችሁ ያሉት ነገር አደገኛ ነው ብሎ against መከላከያ አውጥቷል። ምንድን ነው የሚለው? እንደውም ዘባችን በሆነው የመከላከያ ሰራዊት ላይ ጥቃት መፈጸም ቀይ መስመር መጣስ ነው ብሎ ነው የነ ኮሎኔል ደመቀ ዘውዱ ያወጣው። ምክንያቱም የአማራ ፋኖ በጎንደር ራስ ዳሸን ክፍለ ጦር የሚባለው እና ቢትወደድ አዳነ መኮንን አባደፋር ብርጌድ የጭና ሻለቃ ክንደ ነበልባሎች ብሎ የመከላከያ ሰራዊትን ረፍርፈነዋል። በቃፍታ ሁመራ ወረዳም ተመሳሳይ ድርጊት ፈጽመናል። የገባውን ጦር በሙሉ በስንት ነው በ7 ኦራል ሰራዊትን ከጥቅም ውጭ አድርገናል ብለው ጽፈው ነበር እና immediately መጥተው እነ ኮሎኔል ደመቀ ዘውዱ ምንድን ነው ያሉት? የአገር ዳር ድንበር ሰብሮ ለወረራ እንዳይገባ ዘብ ሆኖ እየጠበቀ ባለው የሀገር መከላከያ ሰራዊት ላይ ምንም አይነት ትንኮሳ እንዳይደረግ በዞናችን አስተዳደር ህዝብ የጋራ አቋም የተወሰደበትን ስምምነት በመጣስ በአውራ ወረዳ፣ በጠገዴ ወረዳ፣ በቃብትያ ሁመራ ወረዳ ባሉ ቀይ መስመሮች ላይ በህዝባችን ላይ እና በመከላከያ ላይ ትንኮሳ ተደርጎብናል ብሎ የጻፈውም አለ። የዚህ ወልቃይት ራያ ወልቃይት አካባቢ ያለው ማለት ነው። ሌላ scenario ም እዚህ ውስጥ ሊገባ ይችላል ብዬ ነው እየጨመርኩልህ ያለሁት ኃይለየሱስ።
አዎ፣ አሁን ይሄ አይቼዋለሁ። በነገራችን ላይ ያንን እንትን የነ ኮሎኔል ደመቀ የወልቃይት ጠገዴ ዞን ምክትል አስተዳዳሪ እና የጸጥታ ኃላፊው ሰውዬ የተናገረውን አይቻለሁ። ያወጡት መግለጫቸውንም አይቻቸዋለሁ።
Okay።
በዞኑ በእንትኑም አውጥተዋል። በዚህ በማንነት ኮሚቴውን በኩል በሁለቱም በኩል አውጥተው መግለጫ አይቻለሁ። እኔ እሱ የአካባቢው የመንግስት መዋቅር አስተዳዳሪም ስለሆነ የመንግስትን የጸጥታ ኃይል አትንኩ፣ መከላከያን አትንኩ ማለቱ እሱ የሚጠበቅ ነው። አብሮ ከመከላከያም ጋር ነው የሚሰራ። የመንግስትም የብልጽግናም ከፍተኛ አመራር ነው። በነገራችን ላይ የማዕከላዊ ኮሚቴም አባል ነው የአማራ ብልጽግና እና ከፍተኛ አመራር ነው። የዞን አመራር ነው። ከፍተኛ አመራር ነው የክልሉ። ከመከላከያም ጋር አብረው ነው እዛ ቦታ ላይ ያሉትኝ አትንኩ ብለው መጥተዋል። እኔ የገረመኝ ምን መሰለህ፣ እንኳን አነሳኸው፣ የአማራ ፋኖ በጎንደር በሚባለው ደጋፊ ነን ብለው በውጭ ሀገር ያሉ አሉ።
እነዚህ እነ ጌታቸው ሽፈራው፣ እነ ምስጋናው ምናምን በውጭ ሀገር ያሉ አሉ። እና እነዚህ መንግስትን እንጥላለን ብለው ነው የሚደግፉ። መንግስትን ፋኖን እንደግፋለን ብለው ገንዘብ ይሰበስባሉ በውጭ ሀገር። አሁን ደግሞ እስክንድር መሰረተ ከተባለው የአማራ ህዝባዊ ድርጅት ጋርም አብረን በዛ መዋቅር ገብተናል፣ ተወካይ ነን የውጭ ሀገርም ብለዋል። ተመልሰው ግን እዛ መከላከያ ወልቃይት ጋር አትንኩ ቀይ መስመር ነው ብለው ሲጽፉ አየሁኝ። እና I mean በጣም ነው ያሳቀኝ። መከላከያው ባህር ዳር ከመጣ ጠላት ከሆነ ነው የሚሆነው። ጎንደር ሲመጣ ነው ጠላት የሚሆነው፣ ወይ ወሎ ሲሄድ ነው ጠላት የሚሆነው። ወልቃይት ሲሄድ ጠላት አይሆንም ማለት ጠላት ብለው ካሰቡት ነው የምልህ። በአይምሯቸው በእነሱ አይምሮ ውጋው እያሉ እንወጋዋለን እያሉ ግን ምን ወጋው ባህር ዳር ሲመጣ ወይ ጎጃም ከመጣ ወይ ደብረ ታቦር ከመጣ ወይ ደሴ ላይ ወይ ደብረ ብርሃን ነው ማለት ነው። ወልቃይት ላይ ከሆነ መከላከያ እንዳትነኩት የሚል አሁን ይሄን ጥናት እኔ ትክክል ነው የደመቀ የኮሎኔል ደመቀ፣ ምክንያቱም የመንግስት አካል ነው። የእኛ አቋማችን የወልቃይት ጥያቄ የሚመለሰው በመንግስት ጋር ሆነን ነው ብሎ አቋም ይዟል። ነገር ግን እኔ ጥያቄ ያለኝ መንግስትን እንጥላለን ብለው እነዚህ የአማራ ፋኖ በጎንደር በውጭ ሀገር፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ በጎንደር ምናምን የዚህ ሁሉ ደጋፊ ነን ብለው ገንዘብ አሰባሳቢ ነን ኮሚቴ ነን ብለው የሚንቀሳቀሱ ሰዎች መንግስትን እንጥላለን፣ የብልጽግና ጦር አለ፣ የኦሮሙማ ጦር አለ፣ አማራ ወሮታል ምናምን እያልክ እያወራ፣ ነገር ግን ይሄ ጦር ወልቃይት ላይ ካለ እንትን ነው አይደል ነው ምንድን ነው ወልቃይት ከሆነ ይቀየራል ማለት ነው፣ ቅዱስ ይሆናል።
መንታ ሁሌም በነገራችን ላይ ሁሌም double standard ናቸው እነሱ ልጆች፣ ሁሌም double standard። ምንድነው አስተሳሰባቸው? ወልቃይትን እንደ ቀይ መስመር ስለቆጠሩ በሱ መከላከያ ካገዛቸው መከላከያ ይሆናሉ። በሌላው ደግሞ እንዳይቀየማቸውና አንተ ብአዴን፣ አንተ ምናምን፣ አንተ ምናምን ተብሎ እንዳይሰደቡ ደግሞ ወደዚህ ወደ ፋኖ ወደ ምናምን ይሄዳሉ። እና የመዋዠቁ ነገር የምታየው ከዛ ነው። እንዲህ basically ግን የመከላከያም ደጋፊ ናቸው። ለዚህ ነው ያልኩ አሁን የጎንደር ፋኖ የአማራ ፋኖ በጎንደር ጋር እነደመቀ against ሲያነሱ መግለጫውን ሲያወጡ share ነው ያደረጉት። አይቻቸዋለሁ። እና አያሌው መንበር ምናምን የሚባሉ አሉ እዚህ ውጭ እዚህ አሜሪካም ያሉ ልጆች እንደምታውቃቸው። እና share አድርገው ነው አስተሳሰቡን ሲያራምዱ የነበረው። የማንነት ኮሚቴ ያልካቸው የሚያወጡትን share ሲያደርጉት ነበር። እና የምታየው ምስቅልቅል ወዴት ነው የሚያመራው የሚል ጥያቄ ነው። Sorry ቀጥል።
በጣም አስቂኝ፣ በእውነት እኮ አስቂኝ እኮ ነው። አስቂኝ ነገር እኮ ነው። መከላከያው ጠላት ነው ካልከው የትም ቦታ ቢሆን ጠላት ነው። ወዳጅ ነው ካልከው ደግሞ የትም ቦታ ቢሆን ወዳጅ ነው። አለቀ እንጂ መከላከያው እዚች ጋር እችን ወልቃይትን ተሻግሮ ከመጣ ነው ጠላት የሚሆነው። ወልቃይት ላይ እስካለ ድረስ ግን
ጠላት አይደለም፣
ጠላታችን አይደለም እንዳትነኩትኝ። ይሄ በጣም አስቂኝ ነገር ነው። የኮሎኔሉን ሀሳብ እኔ ምንድነው የወልቃይት ቀይ መስመር ነው ያለው። ወልቃይት የሰውየውን ሀሳብ ማልገዛበት ምክንያት ነው መከላከያ ቀይ መስመር የሚሆነው ወልቃይት ስለሆነ ሳይሆን የሀገር መከላከያ ሀገርን ለመጠበቅ የሀገርን ዳር ድንበር ለመጠበቅ ያለ የሀገር ተቋም ከሆነ ወልቃይትም ስለሆነ ሳይሆን የትኛውም የሀገራችን ክፍል ላይ መነካት የለበትም። እሱ መከላከያም ሰዎችን ሰላማዊ ሰዎችን ምናምን መንካት የለበትም። የተሰጠው ህገ መንግስታዊ ግዴታዎቹን ሊወጣ ይችላል። የትም ቦታ ላይ መነካት የለበትም። ወልቃይት ብቻ ስለሆነ አይደለም መነካት የሌለበት። መከላከያ የሀገር መከላከያ ሰራዊት መነካት የሌለበት ሀገርን የሚያስጠብቅ የሀገርን ዳር ድንበር የሚያስጠብቅ ተቋም ስለሆነ ተብሎ ነው መከላከያው መቅረብ ያለበት እንጂ የተወሰነች specific ቦታን መሬትን እንትን የሚያደርግ የአንዲት የመንደር ዘብ አይደለም። መከላከያ የሀገር ዳር ድንበር አስጠባቂ፣ የሀገር ሰላም አስጠባቂ ነው አይደል? ኃላፊነቱ ይሄ ነው። መከላከያ መነካት ከሌለበት መነካት የሌለበት በህገ መንግስት በተሰጠው ኃላፊነት የሀገር ምልክት ከመሆኑ አንጻር ተይዞ ነው። መከላከያው ጠላት ነው ከተባለ ደግሞ ወራሪ ነው ሊያጠፋን የመጣ ነው ከተባለ ደግሞ ሁሉም ነው ልትለው የምትችለው እንጂ አንድ ቦታ ላይ ሲሆን ቅዱስ ነው፣ እዚህ ቦታ ሲመጣ ግን ሰይጣን ነው ልትለው አትችልም። መስመር፣ ግልጽ መስመር ያስፈልጋል። ግልጽ ትግል ስታደርግ ወይ ወዳጅ ወይ ጠላት ነው፣ አለቀ እንጂ ወዳጅ ጠላት ነው ልትለው አትችልም። ትግል በተለይ የነፍጥ ትግል የጠመንጃ ትግል ላይ ውስጥ ሆነ። አሁን ግን scenario ጋር ስመጣልህ አንድ ትልቅ ችግር እኮ ይሄ ነው። አሁን ጎንደርም ላይ እኮ አሁን even ጎንደርን አንድ ያስተዳድረዋል ወይ ካያስተዳድረውም እኮ ጎንደር ብዙ አይነት ኃይል ነው ያለ፣ የታጠቀ ኃይል፣ ብዙ አይነት የታጠቀ ኃይል አለ።
አሁን ይሄ ሁሉ መንግስት በሚፈርስበት ሰዓት ምን ይሆናል ካልከኝ I don't know። ከአእምሮ በላይ።
ክልሉ disintegrate አያደርግም? ክልሉ ከሊቢያም ማለት የሊቢያ scenario የሶማሌው scenario እንዳለ ሆኖ በቃ እንደ አንድ ክልል የመቀጠል እጣ ፋንታው ቆሞ አራት አምስት የተሰነጣጠቁ ሌሎች ክልሎች የሚሆንበት እድል አይኖርም?
እሱን ነው አሁን በዚህ ሁኔታ አሁን እኔ እንዲያውም ስጋቴ መንግስት ጥሎ እንዳይወጣ ሁሉ እሰጋለሁ። ልክ እንደ ትግራይ ጥሎ መከላከያው ድጋፍ ካላገኘ፣ በከዚህ የክልሉ መንግስት ምኑ የ political ድርጅቱ ድጋፍ ካልሰጠው እና ልክ ትግራይ ላይ እንደተደረገው አይነት ጥዬ ልውጣ ካለ ያልከው ነገር ነው happen የሚያደርገው። ይህም ምንም ጥርጥር የለው። በጣም probable scenario ክልሉ disintegrate አድርጎ ተከፋፍሎ ተበታትኖ ቁጭም አይልም፣ እርስ በርስ ነው የሚዋጋው። ይኸው አሁን እኮ ነገርኩ። ለምሳሌ የነ ዝናቡ ቡድን እኮ እነ ማስረሻን ሊይዝ እኮ ሂዷል። አሁን ከመከላከያ አይደለም ውጊያ እያደረገ ያለው፣ እነ ዝናቡን ሊይዝ ነው እዛ እየሄደ ያለው።
እነ ማስረሻ
So እነ ማስረሻ ያ እና አሁን ይሄ ቡድን መንግስት እንትን ሲሆን በጣም የለየለት ጦርነት ውስጥ ነው የሚገቡት። በጣም ከፍተኛ የሆነ አሁን ሌላውን ተውና በጎንደር ውስጥ እኮ ራሱ በዛ በወልቃይት እኮ የነደመቀ ቡድን በሰሊጥ በምን ሀብት ያገኘ ቡድን አለ፣ ያላገኘ ደግሞ ገና ደግሞ ያልጸገበ ደግሞ ገና ያላገኘ ደግሞ አለ። አሁን እነዚህ ደኞቹ ሌሎች አሉ ደግሞ።
ያ
So ብዙ ትርምስ ነው የምታየው። እና even ጎንደር ጎጃም የሚል ወጥነት ያለው ክልል መፈጠሩ እንትን አስተዳደር መፈጠሩን ራሱ እጠራጠራለሁ የአማራ ክልል መንግስት ከፈረሰ። እና እንደ ሶማሊያ አይነት እንደ ሊቢያ አይነት scenario ሰርቻለሁ። ግን ከዛም ውጭ ራሱ ልዩ scenario እንደ ምሳሌ ነገ ለሌሎች እንደ ምሳሌ ሊጠቀስ የሚችል ልዩ ነገር ሊፈጠር ይችላል የሚል ስጋት አለኝ እኔ።
የሚነሳ Yeah፣ በጣም በጣም ያሰጋል። እንግዲህ በዛ ላይ አሁን የኦላም አለ፣ ከእንደገና ህወሓት አለ ወዘተ። እነዚህ ሙሉ ደምሮ ሲታይ ፌዴራል መንግስቱ ብልጽግና አለ። የእነዚህ ሁሉ ድምር ውጤት አገሪቷን ወዴት ነው የሚወስዳት ብለን ስናስብ የመፍረስ ነው ወይስ የመታደግ ነው የሚለው ጥያቄ በራሱ ነው የሚነሳው። እኔ ኦላና ፋኖ ተነጋግረው ተስማምተው ይሰራሉ የሚል እምነት የለኝም። ፋኖን በአጠቃላይ ከህወሓት ጋርም ተስማምቶ ይሰራል የሚል እምነት የለኝም። ሄዶ ሄዶ መጨረሻ የሀገር ውድመትና የሀገር ጥፋት መምጣቱ የማይቀር ነው ይመስለኝ ወደ ኢትዮጵያ ከተረጎምነው። ምናልባት ማጠቃለያ ሀሳብ ካለ በዚህ ዙሪያም መደረግ አለበት ብለህ የምታስበው ካለ እሱ እንበልና እንጨርስ የዛሬው ፕሮግራማችን።
አዎ፣ አንድ ይሄ የህወሀትን እንትን ጉዳይ ህወሀትን ማዳከም እዛ እንትን በሚል ብቻ ባይታይ ጥሩ ይመስለኛል። ህወሀት ጋር ያለው ግንኙነት የፌዴራል government ኡ already የፕሪቶሪያ ስምምነት ተስማምተዋል። ብዙ ርቀት መጥቷል የፌዴራል መንግስት እውነት ለመናገር ሰላም እንትን ለማለት። ይሄ የፍቃድ ጋር ከህጋዊነት ጋር ይሄ ከእውቅና ጋር ተያይዞ እየቀረበ ያለው ጥያቄ ሌላ በጣም ትንሽዬ ነገር ናት። ምንም ትልቅ እንትን አይደለም። እና ይህንን በቀላሉ እንትን ይሄ good faith ነው የሚባለው በመልካም እንትን መሻት ተፈቶ ህወሀትንም እንትኑን ቢሰጡ እና ከህወሀት ጋር ያለው ችግር ቢፈታ የፌዴራል government አዎ የቆየ ፍቃዱን ቢመልሱለትኝ እና ከዛ ከህወሀት ጋር ያለው ይሄ የፕሪቶሪያ እንትን ቢል አሁን በራያና በዚህ ያየነው አንዳንድ እክሎች ቢኖሩም ጥሩ ነገሮቹም እንትን ብለው በዚህ በወልቃይትም አካባቢ ተፈናቃዮች ምኖች ተመልሰው ሰላማዊ ነገር ቢመለስ፣ አማራ ክልል ላይ ያለው የፖለቲካ የአማራ ክልል ፖለቲካ የክልሉ መንግስት ጊዜ ካላቸው አሁን በአስቸኳይ ሪፎርም አድርገው ፖለቲካውን አስተካክለው እና የፖለቲካ ስራ ሰርተው የተወሰነ እርምጃ ቢሄዱ፣ መከላከያውንም ለማገዝ ቢሞክሩ፣ ከዛ የፖለቲካ ስራ ከተሰራ በኋላ ከፋኖም ጋር somehow እንትን ልታደርግ ልትደራደርም ትችላለህ።
ያ reinstate እንዲያደርጉት።
ግን የ economic እንትንም ያስፈልጋል፣ incentive ም ያስፈልጋል። እና የአማራ ክልልን ጉዳይ እንዴት ነው መፍታት ያለብን የሚለው ላይ እንደው ይሄ የመንግስት እንትኖች ጥናት አስጠንተው በደንብ ይሄ ረጋ ብለው ስትራቴጂ ቢነድፉ፣ የፌዴራል ያለውን ብልጽግና የክልሉም እንትን በደንብ ምንድን ነው ለአንድ አመት እንትን ልንፈታው ያልቻልነው ይሄን ነገር ምንድን ነው እየሆነ ያለው የሚለውን ነገር እኔ እናንተ አሁን እንትን እንዳለው ከዚህም በጣም በጠለቀ ሁኔታ deep የሆነ ጥናት አጥንተው የመፍትሄ ነገር እንትን ቢሉ ጥሩ ይመስለኛል። ሌላ በዚህ በፋኖዎች በኩል እና እነዚህ ደግሞ ፋኖቹ መንግስት ወደ መሆን የሚመጡ መንግስት ብልጽግናው በኩል ያለው ነገር ማይስተካከል ከሆነና እነሱም ወደ መንግስትነት የሚመጡ ከሆነ እኔ ካሁኑ የአንድነቱ ላይ ቢሰሩ at least አንድ እንኳ ባይሆኑ የጥላቻው የመገዳደሉን ነገር ቢቀንሱት ጥሩ ነው። ነገ ወደ ለየለት የእርስ በርስ እንትን ውስጥ እንዳይገባ የሚል ነው። በአጠቃላይ ግን ይሄ የአማራው ልሂቅ ምሁር በውጭም በሀገር ውስጥ ያለው እስኪ ምንድን ነው እየሆነ ያለው የሚለውን ነገር ይምከርበት እስኪ። እንዲህ በስሜት እንዲሁ ሆይ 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 ኦሮሙማ ወታደር መጣብን ተወረን ከሚለው ይልቅ ምንድን ላይ ነው ያለ ነው፣ ነገስ ምን ሊፈጠር ይችላል፣ ወደ ምንድን ነው ልንሄድ የምንችለው የሚለውን ነገር ረጋ ብሎ እስኪ ለማየት ለማጤን ቢሞክር፣ የተለያዩ ጥናታዊ ጽሁፎች እየቀረቡ ውይይቶች ቢደረጉ፣ አሁን ትግራይ ላይ ከጦርነቱ በኋላ ትግራይ የሚል ነገር ተነስቷል። አሁን እኛም ባለንበት ሁኔታ ምንድን ነው ያለ ነው፣ አማራ ክልል ወደ የት እየሄደ ነው የሚለውን ነገር ሊቁስ ቢነጋገር ነው የምለው። እንደ ሀገር እኔ አሁን የአማራው፣ የኦሮሞው፣ የትግራይ፣ የኢትዮጵያ ውስጥ ያለው እንትንም በኢትዮጵያ አንድነት የሚያምነው ምንትን አይደለም ምን ማድረግ እንዳለበት አላውቅም። ከኛ አቅም በላይ የሆነ ነው የሚመስለኝ፣ ግን ውይይት ይደረግበት ነው የምልህ ኤርሚ።
በጣም በጣም ጥሩ ሀሳቦች ናቸው። I think ገንቢም ነው፣ የሚያወያይ የሚያነጋግር ነው። በርካታ ሰዎችም አስተያየት እየሰጡ ነው። ረጅም ሰዓት ነው የፈጀነው። ኃይለ ኢየሱስ በጣም በጣም ነው የማመሰግነው። እግዜር ይስጥልኝ።
እኔም አመሰግናለሁ። Thank you።
አድማጭ ተመልካቾች ብዙ ሀሳብ እንዳገኛችሁ፣ ብዙ አወያይ ነገር እንዳገኛችሁ ተስፋ አድርጋለሁ። ጥያቄ አስተያየት ካላችሁም ላኩልን። ይሄ ነገር ቀጣይነት ያለው ውይይት የሚጠይቅ፣ የአማራ ክልል ዕጣ ፋንታም በአጠቃላይ ሀገሪቱ ዕጣ ፋንታም ወዴት ነው እየሄደ የሚለውንም አብረን የምናይበት ሁኔታ መፈጠር አለበት። እኛ ሰላም ነው የምንፈልገው። ጦርነት ይቁም ነው የምንለው። ጦርነት በቃን ነው የምንለው። ኢትዮጵያ በጦርነት የምታተርፈው፣ በተለይ በእርስ በርስ ጦርነት የምታተርፈው አንዳችም ነገር አለ ብለን አናምንም። በውይይት፣ በንግግር፣ በድርድር ነው ችግሮች መፈታት አለባቸው ብለን የምናምነው። ይህንንም አቋማችንን በቋሚነት የምናስተጋባ መሆኑንም ከወዲሁ ገልጻለሁ። የዛሬ ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።